በቃ ችግር የለውም። እኔ ለአንቺ ልሸልምሽ ያሰብኩት 50,000 ብር ነው። 50,000 ብሩን ወደ እህቴ transfer አድርግና እህቴ አስገብታ ደረሰኝ ትልክልኛለች። እኔ ደረሰኙን ለአንቺ ልካለሁ። እዚህም አሳያለሁ። እንዴት ነው እንደዚህ ጀግና የሆንሽው?
አንቺ ጋር የሚገቡት አብዛኞቹ ከኔ ጋር ይመሳሰላል። እንደዚህ ባጃጅ ገዝቼለት ተበላሁ፣ እንዲህ አድርጌለት ተበላሁ፣ እንዲህ ሆኜ እንዲህ ሆኜ እንደኝ ሲሉ እሱ የሚያደርገኝና እነሱ የሚያወሩት አንዳንዴ የራሴ ነው እንዴ እላለሁ።
ጎበዝ።
እና ተመሳሳይ ታሪክ ነበር የገጠመኝ።
አንድ ግን የምፈልገው ነገር ይኸውልሽ፣ ደጋግሞ interview ላይ ከሃዲ ክደሽኛል ይላል። አንቺ ከሃዲ አይደለሽም። አንቺ ጀግና ነሽ። አንቺ የሰው ሀቅ አልበላሽም። አንቺ የሰው ላብ የለብሽም። አንቺ ለራስሽ ነው የቆምሽው። ለራስሽ ለመብትሽ ነው የቆምሽው። ለሐቅሽ ነው የቆምሽው። አንቺ ለሐቅሽ ቆመሽ ለራስሽ ቆመሽ ዓለም ይገልበጥ ከፈለገ ማንም ከጎንሽ ባይሆን አንቺ ለራስሽ ሁሌም መቆም አለብሽ። ገባሽ? እሺ፣ እኔ የአንበሳውን ብር በ cash ነው ምልክልሽ። ስልክ ቁጥርሽን ሰጭኝና account ሽን WhatsApp ላይ ልከሽልኝ አስገብቼ ደረሰኙን እልክልሻለሁ። WhatsApp ላይ ደረሰኙንም አምጥቼ ይኸው ቃሌን አክብሬ አስገብቻለሁ ብዬ አሳያቸዋለሁ። በጣም ነው የኮራሁብሽ። ልክ እንደ ልጄ እናት በልጇ እንደምትኮራው ነው የኮራሁብሽ።
አመሰግናለሁ።
ስሩ፣ ትከበራላችሁ። ከሴት እጅ አትጠብቁ። ስሩ። እየዘነጣችሁ በ filter ቪዲዮ እየሰራችሁ ከሴት ትቀፍላላችሁ። እንዴ ጉድፈላ! እንዴት ታክብርህ ሴቷ? ከእሷ ገንዘብ እየጠበቅ እንዴት ታክብርህ ሴቷ? እንዴት ብላ ታክብርህ? ከሴቷ ገንዘብ እየጠበክ፣ ሴቷ ሰርታ ገንዘብ እስክታመጣልክ እየጠበክ እሷ provider ሆና እንዴት ታክብርህ? የወንድነት ማዕረግህን በገዛ እጅህ ጣልከው። ወንድነት ክብር ነው። የወንድነት ማዕረግህን አውልቀህ እንታጣልከው። እሷ አባወራ ሆነች፣ አንተ እማወራ ሆንክ። ሴቷ ናት የምታስተዳድርክ።
አረ እናንተው፣ አረ እናንተው፣ የዚች ሰውዬ ደግሞ በጣም ነው የሚለየው፣ በጣም ነው የሚለየው ከምር። በወር ወሩ የ4 ዓመት ደሞዟን አውቀው ነበር አለ፣ አውቀው ነበረ፣ ግን የ2 ዓመቱን አላወቅኩትም። እሷን ብር ልካልኝ አታውቅም። ወሽመጤም ተበጥሷል አለ። የመዳም ቅመሞች follow እያደረጋችሁ follow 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 አድርጉ እና ወሽመጤ ተበጠሰ። እንዲው ግድ ስደበኝ ብለህ ስለመጣህ ሚዲያ ላይ ግድ ልሰድብህ ነው። ወሽመጥህ አይደል የተበጠሰው፣ ጉረሮህ ይበጠስ። ይህን ይዘህ ሚዲያ ላይ ትመጣለህ። መጀመሪያ ለምን ላካት? መጀመሪያ አንተ እዛ ተቀምጠህ ሂጂና ስሪ ብለህ የቁርባን ሚስትህን ቆርበህ ያገባሃትን ቆርባ ያገባችህን ሂጂ ብለህ ተላከ በኋላ ብሩን ሳላክሽ ባጃጅ ታልገዛሁ። ኧረ ተው፣ ኧረ ተው። እንደው ይህን ይዘህ ሚዲያ ላይ መጥተህ ታሰድባለህ፣ ራስህን ታሰድባለህ። ደግሞ ፎቶ ይቀዳል እኮ የተጋቡበትን ፎቶች። እሱማ ቀደደው ምን ዋጋ አለው? ወሽመጥህስ ተቆርጦ የለም ምን ማድረግ ይቻላል?
ሰላም አለይኩም ወረህመቱላህ በረካቱ። እንዴት ናችሁ ቤተሰቦቼ? እኔ ያለሁ አልሐምዱሊላህ። እንግዲህ ያው አድምጣችሁታል ቪዲዮውን። ሀቢባም ሽልማት አለ ብላለች። ወልደ ጊዮርጊስም ሽልማት አበርክቶላታል። በጣም ብዙ ሰው support አድርጓታል። በርቱ ሴቶች፣ እንደዚህ አይነት ነው የምንፈልገው ምናምን ምናምን እንደዛ ነው። 99% ጀግና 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 ነው ያላት ማለት ነው። ግን በትዳር እየኖሩ ባልና ሚስት ማለት ነው፣ እሱ ከቸገረው ታማኝ ከሆነ፣ ትዳሩን የሚያከባሪ ከሆነ፣ እሷን የሚያከብር የሚወድ ከሆነ ሴት ልጅ ገንዘብ ኑሯት ብታግዘው ምንም ችግር የለውም ባይ ነኝ እኔ እንደ ግሌ ማለት ነው። ብዙ ሴቶች ይሰራሉ እና ሀቢባም እኮ ይሰራሉ በቲክቶክ ገንዘብ እያገኙ ያግዛሉ ትዳራቸው። ሁላችንም በትዳር ስንኖር share እናደርጋለን። ሀብታም ከሆነ፣ አቅም ያለው ከሆነ ምናልባት ላልሰራም እችላለሁ። ግን እሷ ከሰራች ማገዝ አለባት ብዬ ነው የማስበው። ወይም ደግሞ ከሀገር አለማስወጣት። እሱ በነገራችን ላይ ንግግር አይችልም ሰውየው። ሙሉ በሙሉ ሀሳቡን ያደረገው ገንዘብ ላይ ብቻ ነው። ንግግር አይችልም ሰውየው ማለት ነው። ለምን እንደሆነ አላውቅም። ወሽመጥ የተቆረጠ፣ ጉሮሮ የተቆረጠ፣ ወገብ የተቆረጠ ነው የሚለው። በዚህ ልክ ወቀሳ በራሷ ገንዘብ ልክ አይደለም። ግን እሷም ደግሞ ባሏ ታማኝና ህጋዊ ባሏ ከሆነ፣ የሚሰራ ሰው ከሆነ፣ ለምሳሌ ገንዘብ የሚያጠፋ ቁጭ ብሎ የማይረባ ሰው፣ የሚቅም፣ ሱስ ያለበት ምናምን ሰው ከሆነ ጭራሽም እንኳን አይደለም ብር መፋታት ነው ያለበት። ግን የሚሰራ ሰውና የሚወዳት የሚያከብራት ከሆነ ምንም ችግር የለው። በኋላ ሰርታም ሰርታም ከትዳሩ አያልፍም ገንዘቡ። ብታግዘው ምንም ክፋት የለውም። ሁሉም ሴት ያግዛል። በነገራችን ላይ እናግዛለን፣ በትዳር ስንኖር share እናደርጋለን እና ጥሩ ነው። ብዙ ሴቶች በነገራችን ላይ ብራቸውን ለማይሆን ሰው ይሰጣሉ። በትዳር ላላገቡ፣ ዝም ብሎ ፍቅረኛ ምናምን በስልክ ተዋውቀው ለሚሰጡ ሰዎች እሷ ትምህርት ነች። በጣም ጀግና ናት በዚህ በኩል ማለት ነው። አሉ እንጂና አንዳንዶች ደንቆሮዎች የማያውቁትን ሁሉ በኦንላይን ቤት፣ መኪና ምናምን ገዝተው በኋላ አፈር ድሜ የሚያስበላት። እሷ ግን ያው አረማመዷን አስባለይ አይታለች። በቃ አያዋጣኝም ይሄ ነገር ብላ ስታስበው ገንዘብ ወዳጅ ነው ሰውየው፣ ቀይ ሰጠችው ማለት ነው።